ትናንት ከሩጫው ቀደም ብሎ ከኬንያ መልእክት መጣ። ከቢያትሪስ ቼቤት በፍጹም 1500 ሜትርን በዳይመንድ ሊግ ውድድር በፖላንድ ሲላሲያ ዳይመንድ ሊግ የማሸንፈው እኔ ነኝ፣ ማንም ኢትዮጵያዊ አያቆመኝም አለች። ነገር ግን ይህ ጉራ በጀግናው አትሌት ጉዳፍ ጸጋይ ተንፍሷል። ጉዳፍ ጸጋይ በአስደናቂ ሁኔታ አብዛኛውን ሁኔታ መርታ ኬንያን አንበርክካለች። ዓለም የ5000ና የ10,000 ባለሪካርዷ ቢያትሪስ ቼቤት በፍጹም እጅ አትሰጥም ቢልም ድል የኋላ የኋላ ወደ ኢትዮጵያ መጥታለች። ምስጋና ለጉዳፍ ጸጋይ ይግባና እንኳን ደስ አለን፣ እንኳን ደስ አላችሁ፣ ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ መልእክት ሀሳባችሁን አጋሩን። እኛ በውድድሩ ምን ተፈጠረ? ቢያትሪስ ቼቤትና ጉዳፍ ጸጋይ ስለ ሩጫው ምን ብለው ነበር? እንዴት ተጠናቀቀ? ሁለቱ አትሌቶች ያላቸው ታሪክና እስከ መተቃቀፍ የደረሰው የሩጫ ሕይወታቸውን እንነግራችኋለን። በሲላሲያ ዳይመንድ ሊግ ዛሬ አስደናቂ ውድድር ተካሂዷል። የሴቶች 1500 ሜትር ሌሎች ሩጫዎችንም የሸፈነ ነበር። የ25 ዳይመንድ ሊግ የ12ኛ ከተማ ውድድር ነው ዛሬ በፖላንድ ሲላሲያ የተካሄደው። ተጠባቂ የነበረውን የ1500 ሜትር ሴት ሩጫ አትሌት ጉዳፍ ጸጋይ አሸንፋለች። ጉዳፍ አብዛኛውን ዙር ተነጥላ በመውጣት በአስደናቂ ሁኔታ ዙሮችን ከመራች በኋላ ተፎካካሪዋን ቢያትሪስ ቼቤትን በማሸነፍ በአንደኝነት አጠናቃለች። ውድድሩን ለማሸነፍ ግምት ካገኙ አትሌቶች መካከል የነበረችው ቢያትሪስ ቼቤት ሁለተኛ ደረጃን አግኝታለች። በእርግጥ ኢትዮጵያውያን በዚህ ውድድር ትልቅ ግምት አግኝቶ የነበረ ቢሆንም ፍሬወይኒ ኃይሉ አምስተኛ እንዲሁም ብርቄ ኃይሎም ሰባተኛ ደረጃ ይዛ ውድድራቸውን አጠናቀዋል። ጉዳፍ ውድድሩን ስላከረረችው አብዛኞቹ አትሌቶች ወደኋላ ቀርተዋል። እርሷም በቀጣይ በጃፓን ቶኪዮ ለሚካሄደው ውድድር ከወዲሁ አስደናቂ ብቃቷን በማሳየት በቀጣይ ምናልባትም በምትወዳደርባቸው ሁለት ርቀቶች ታምር ልትሰራ ትችላለች እየተባለ ነው። የሴቶች 1500 ሜትር ከዛሬ ውድድሮች እጅግ ተጠባቂው ነበር። መገናኛ ብዙኃን እየዘገቡ ጉዳፍን ፖላንድ ስትገባ ፖላንዳውያን አድናቂዎቿ እንድትፈርም እያደረጓት ነበር። ይሁንና በዩጂንና ቡዳፔስት ዓለም ሻምፒዮና በ5000ና 10,000 ሜትር ያሸነፈችው አትሌት ጉዳፍ ጸጋይ ተጠብቃ እንዲሁም ደግሞ የተጠበቀችውን አድርጋ አሳይታለች። የ23 የ5000 ሜትር የዳይመንድ ሊግ አሸናፊዋ ጉዳፍ በዚህ ዓመት በቻይና ናንጂንግ የተካሄደውን የቤት ውስጥ የ1500 ሜትር ስታሸንፍ ክብረ ወሰን ማስመዝገቧም ይታወሳል። የፓሪስ ኦሎምፒክ የ5ና 10,000 ሜትር ባለድሏ ቢያትሪስ ቼቤት ዋነኛ የጉዳፍ ተፎካካሪ ከመሆኗም አልፎ የሰጠችው የመገናኛ ብዙኃን መግለጫ በርካቶችን ለጭንቀት ዳርጎ ነበር። በፍጹም አታስቡ፣ እኔ ይህንን ውድድር አሸንፈዋለሁ፣ የማሸንፈውም በአስደናቂ ሁኔታ ነው፣ ማንም አይችለኝም ብላ ነበር። ከዛም ጉዳፍ መልስ ሰጠች። ሁኔታውን የምናየው በሩጫ ሜዳ ነው። ከሩጫው በፊት ምንም ማለት አልፈልግም፣ ከወሬ ይልቅ በተግባር እንገናኝ ብላ ነበር። ከዛም በተግባር አደረገችው። ሮም ዳይመንድ ሊግ ላይ 5000 ሜትርን በፈጣን ሰዓት ያሸነፈችው ቼቤት በዛሬ ውድድር ብትጠበቅም ለኢትዮጵያዊቷ እጅ ሰጥታለች። ምክንያቱም ሰዓታቸው ራሱ በጣም በተለያየ ሁኔታ የተጠናቀቀ ሆኖ ተመዝግቧል። ምክንያቱም አምስተኛውን ፈጣን ሰዓት፣ የምንጊዜም ፈጣን ሰዓት አስመዝግባለች ጉዳፍ ጸጋይ። ጉዳፍ ያስመዘገበችው ሰዓት 3 ከ50 ከ62 ሆኖም ተመዝግቦላታል። ይህም ከምንጊዜም የዓለማችን ፈጣን አምስተኛው ሰዓት እንዲሆንላት አድርጓል። በርቀቱ የማሸነፍ ታሪክ ያላቸው ኢትዮጵያውያኑ ብርቄ ኃይሎም፣ ፍሬወይኒ ኃይሉና ወርቅነሽ መሰለ ቀላል ግምት አልተሰጣቸውም ነበር። ነገር ግን የጉዳፍ መጠንከር ሌሎችን ወደኋላ አስቀርቷል። የርቀቱ የነጥብ መሪ አየርላንዳዊቷ ሳራ ሄሌ፣ ስፔናዊቷ ማርታ ፔሬዝ፣ አሜሪካዊቷ ማክሊን ሄተር እንዲሁም አውስትራሊያዊቷ ሳራ ቢሊንግስ ሌሎችን በዛሬው ሩጫ የተጠበቁ አትሌቶች ነገር ግን ለኢትዮጵያዊቷ እጅ የሰጡ ናቸው። ኬንያዊቷ ቢያትሪስ ቼቤት የተለያዩ ሀሳቦችን ስትሰጥና ውድድሩን አሸንፋለሁ ስትል በእርግጥም የ5000ና 10,000 ክብረ ወሰን ባለቤትና አስፈሪ ነበር። በርካቶች ሀሳብ ሲሰጡ ኬንያውያን አትሌቶች ሌላ level ላይ ናቸው፣ ኢትዮጵያውያን አይቋቋሟቸውም ሲሉ ነበር። የሆነ ሆኖ ጉዳፍና ቼቤት ከሜዳ ትንቅንቅና ከሚዲያም ሽኩቻ ባለፈ ውድድሩ ሲጠናቀቅ ግን በስሜት በመተቃቀፍና ደስታቸውን በመገላለጽ የሚታወቁ አትሌቶች ናቸው። ይህንንም በተደጋጋሚ ከዚህ ዓመት በፊት አድርገውታል። ለመሆኑ ጉዳፍና ቢያትሪስ ቼቤት እንዲህ ያለ ተቀናቃኝነታቸው እንዴት መጣ? ቢያትሪስ ቼቤት ማንም አያቆማትም የተባለበት ምክንያት ምንድን ነው የሚለውን በዝርዝር እንንገራችሁ። የጎረቤታችን የኬንያ አስፈሪ አትሌቶች መካከል ተብላ የምትጠቀሰው ቼቤት 3000 ሜትርን 8:11:56 በ25 ራባት የሮጠች አትሌት ነች። ይህ ሌላኛው አንዱ አስፈሪ ገጽታዋ ነው። 2 ማይል ውድድርን 9:14:71 በዩጅን 22 በመግባት፣ 5000 ሜትርን ደግሞ 13:58:06 በዩጅን 25 በመግባት የዓለም ሪከርድን ይዛለች። በዩጅን 24 10,000 ሜትር 28:54 በመግባት የዓለም ሪከርድ ባለቤት ነች። 5 ኪሎ ሜትር የሴቶች ሩጫ 14:13 በመግባት የዓለም ሪከርድ ባለቤት ነች። ይህን ሪከርድ የሰበረችው እነ ደራርቱ ታሪክ በጻፉበት በባርሴሎና ከተማ እንደሆነ የሚታወቅ ነው። ከዚህም በዘለለ ኬንያዊቷ በኦሎምፒክ ጨዋታዎች በ24 ፓሪስ በ5000 ወርቅ፣ በ24 ፓሪስ በ10,000 ሜትር ሌላ ወርቅ በመያዝ በድርብ ወርቅ ስሟን ያጻፈች አትሌት ነች። በዓለም ሻምፒዮና በ22 ዩጂን በ5000 ሜትር ብር፣ በ23 ቡዳፔስት በ5000 ሜትር የነሐስ ሜዳሊያን ባለቤት ነች። ዳይመንድ ሊግንም በ22 እና የባለፈው ዓመትን በ5000 ሜትር አሸንፋለች እና ዘንድሮም በሌላ ርቀት ሌላ ታሪክ ልትጽፍ ትችላለች ተብሎ ተፈርቶ ነበር። በእርግጥ የቼቤት ታሪክ ብቻ አይደለም። ቢያትሪስ ቼቤት በአፍሪካም ደረጃ ትልቅ ታሪክ ያላት ነች። በ22 በሴንት ፔሬ በ5000 ሜትር የተካሄደውን ውድድር የግሉ አድርጋለች። እንዲሁም በአራሁስ በተካሄደው የ2019 ውድድር ወርቅ፣ በ23 በፓትረስ በተለያየ ርቀት የወርቅ ሜዳሊያ ባለቤት ስትሆን በቤልግሬድ ባለፈው ዓመት ሁለት ጊዜ የነገሰች አትሌት ነች። ከዛም ባለፈ ባሳለፍነው ዓመት በአራሁስ እንዲሁ የብር ሜዳሊያ ባለቤት ነች። በዓለም ወይም ደግሞ World Road Running Championship ተብሎ በሚጠራው ውድድር በ23 ሪጋ 5 ኪሎ ሜትር፣ በ World Junior Championship በ2018 ቴምፕሬ በ5000 ሜትር እንዲሁ የወርቅ ሜዳሊያ ባለቤት ስትሆን በ5000 ሜትር በ2019 አቢጃን በአፍሪካ Junior Championship የወርቅ ሜዳሊያ ባለቤት ነች። እነዚህ ታሪኮችን ስናይ እርሷ ያነሳችውን ሀሳብ ደግሞ ከግምት አስገብተው መገናኛ ብዙኃን በሰፊ ልዩነት ከጉዳፍ ይልቅ ለዚህ ውድድር ሲባል በትልቁ ታሸንፋለች ብሎ የነበረው ቢያትሪስ ቼቤት ቢሆንም ድል ወደ ጀግኖች ሀገር ወደ ኢትዮጵያ መጥታለች። ጀግኗ የጽናት ተምሳሌት አትሌት ጉዳፍ ጸጋይ በዚህ ውድድር 1500 ሜትር የኢትዮጵያን ሪኮርድ ለመስበር ተፋልማ ተሳክቷል። ጉዳፍ ጸጋይ በዓለም አትሌቲክስ መድረክ ላይ የኢትዮጵያን ባንዲራ ከፍ ብሎ እንዲውለበለብ የምንጠብቃት አትሌት ነበረች። የዛሬ ውጤትም ያንን አሳክቷልና ያስመሰገናት ጉዳይ ሆኗል። በእርግጥ ቀደም ሲል የቢያትሪስ ቼቤትን ምርጥ ሰዓቶችና ድሎች ነገርናችሁ። ከዚህ አንጻር የኛዋ ልጅ ጉዳፍ ጸጋይ እንዴት ትታያለች? ገና 28 ዓመቷ ላይ የምትገኘው ጉዳፍ ጸጋይ በ5000፣ በ1500፣ በ10,000፣ በ5 ኪሎ ሜትር ሩጫ የምትታወቅ ጀግና አትሌት ነች። በዢያምን ባሳለፍነው ዓመት በ1500 ሜትር 3:50:30 በመግባት ምርጥ ሰዓት ስታስመዘግብ በዩጂን በ23 በ5000 ሜትር 14:00:21 በመግባት የኢትዮጵያን የ5000 ሜትር ሪከርድ በእጇ ያደረገች አትሌት ነች። በ Indoor Championship ደግሞ 800 ሜትርና 1:57:52 national record ሰብራለች። ቦታው ቫልዴሮሌ 21 እንደነበረ የሚታወቅ ነው። ጉዳፍ ሌላም የዓለም ሪከርድ በእጇ ይገኛል። ሌላኛው ጉዳፍ በእጇ ያደረገችው የ1500 ሜትር ርቀት ሲሆን 3:53:09 የገባችበት ሰዓት ሲሆን ጊዜው በፈረንጆቹ 2021 ነበር። ከዛም ባለፈ በእንግሊዝ በርሚንግሃም ከ2 ዓመት በፊት በ23 ሌላ ታሪክ አጽፋለች። 3000 ሜትርን 8 ደቂቃ 16 ሴኮንድ ከ69 ማይክሮ ሴኮንድ የገባችው ጉዳፍ ጸጋይ በአትሌቲክሱ ምርጥ አትሌት ነችና በእርግጥ ቢያትሪስ ቼቤትን ትፈትናለች ብለው መገናኛ ብዙሃን ዘገባ መስራታቸውን አልቀረም። ከዚህ ባለፈም በኦሎምፒክ ጨዋታዎች 2020 ቶኪዮ በ5000 ሜትር የነሐስ ሜዳሊያ አላት። ይሁንና ጉዳፍ እስካሁን አላሳካቸውም ተብሎ ከሚገመቱ ውድድሮች ውስጥ አንዱ በኦሎምፒክ ወርቅ ሜዳሊያ አለማግኘቷ ነው። በእርግጥ በ22 በዩጅን በ World Championship በ5000 ሜትር ወርቅ፣ ከ2 ዓመት በፊት በቡዳፔስት ሃንጋሪ በ10,000 ሜትር ወርቅ በማምጣት የኢትዮጵያን ሰንደቅ ዓላማ ከፍ አድርጋ አውለብልባ ሀገሯን አስጠርታለች። ፖላንድ ስትገባም ትናንት አድናቂዎቿ እንድትፈርምላቸው ሲረባረቡ የነበረው በዚህ ጀግንነቷ ነው። በዓለም የቤት ውስጥ ሻምፒዮንሺፕን በ25 ናንጂንግ 1500 ሜትር ወርቅ፣ በ22 ቤልግሬድ በ1500 ሜትር እንዲሁ የወርቅ ሜዳሊያ ባለቤት ነች። በ3000 ሜትር በ24 ግላስኮ የብር ሜዳሊያ፣ በ2016 ፖርትላንድ በ1500 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ነች። ዳይመንድ ይህች አትሌት ጉዳፍ በዳይመንድ ሊግ በ23 5000 ሜትር እንዲሁ አንደኛ በመውጣት ያጠናቀቀች ሲሆን በ2014 በዩጂን 1500 ሜትር የብር ሜዳሊያ ባለቤት ነች። ዛሬ በእንግዲህ በተደረገው የፖላንድ ውድድር ዓለም በጉጉት ሲጠብቀው የነበረው ጉዳፍ ስታሸንፍ፣ ተጠባቂ የነበሩት ሌሎች አትሌቶች ግን በዚህ ዘርፍ ሳይሳካላቸው ቀርተዋል። የዛሬ ውድድር በ1500 ሜትር ርቀት ያላትን አቅም ዳግም ለዓለም ያሳየችበት መድረክ ሆኖ አልፏል። ጉዳፍ ጸጋይ አዲስ አይደለችም። ከ4 ዓመት በፊት በ1500 ሜትር ውድድር በማሸነፍ የውድድር ስፍራ ሪከርድ መስበሩ አይዘነጋም። አሁን ይህ ድል ምን ይዞ ይመጣል የሚለው እንደ መጨረሻ ነጥብ እናንሳ። ጉዳፍ ጸጋይ በ1500 እና በ5000 ሜትር በጃፓን ቶኪዮ በሚደረገው ውድድር ላይ የኢትዮጵያን ሰንደቅ ዓላማ ከፊት ከሚመሩ ወርቅ፣ ብርና ነሐስ ሜዳሊያ ውስጥ የኢትዮጵያን ያስገባሉ ተብለው በግንባር ቀደምትነት ስማቸው ከተዘረዘሩ አትሌቶች መካከል ነች። ምናልባት ዛሬ ኬንያንን ማሸነፏ በቀጣይ በፈረንጆቹ መስከረም፣ በኢትዮጵያ መስከረም 2 በሚጀምረው፣ በቀጣይ በኢትዮጵያ አዲስ ዓመት ማግስት በቶኪዮ በሚደረገው ትልቅ ዓለም አቀፍ ውድድር World Athletics Championship ላይ እድልና እንዲሁም ደግሞ ሞራል እንድታገኝ አድርጋታል። የሆነ ሆኖ የዛሬው ጣፋጭ ድል እንዲህ ተጠናቋል። ሌሎች ውጤቶችን ይዘን እንመለሳለን። የአሁኑን አበቃን። መልካም ጊዜ።